ቀጥተኛ ሚና ለሁለንተናዊ ብልጽግና በሚል መሪ ቃል በተካሄደው ውይይት ላይ በሐዋሳ ከተማ የሚገኙ ነጋዴዎችና ባለሀብቶች ተሳትፈዋል። በሀገራዊ ለውጡ የምሁራንና የወጣቶች ተሳትፎ ከፍተኛ እንደሆነ ሰነድ ባቀረቡበት ወቅት የገለጹት የሐዋሳ ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ ወይዘሮ በላይነሽ ገዳ የተጀመረውን ለውጥ ከማስቀጠል አንጻር የሁሉም ኢትዮጵያዊ ድርሻ ከፍተኛ ነው ብለዋል። የስግብግብ ነጋዴዎችና ደላሎች ሰው ሰራሽ የዋጋ ንረት፣ የወጣቶች የስራ አጥነት ችግር፣ በመንግስት ተቋማት የአገልግሎት አሰጣጥ ችግር፣ ሀገሪቱ ያጋጠማት ውስጣዊና ውጫዊ ችግሮች መፍትሄ ሊፈለግላቸው የሚገቡ እንደሆነ የውይይቱ ተሳታፊዎች ጠቁመዋል።
ቸርቻሪ ነጋዴው ጋር እነዚህ የጎላ ችግር ይኖራል ብዬ አላስብም። ከላይ አከፋፋዮች አሉ መንግስት አጠገብ። ለምሳሌ ሲሚንቶን ስናነሳ መንግስት ያደራጃቸው ኤጀንቶች አሉ። የፋብሪካ ዋጋ ይታወቃል። ኤጀንቱ በስንት እንደሚሸጥ ይታወቃል። ነገር ግን መጥቶ ሲሚንቶ እዚህ የሚሸጥበት ዋጋ ከአንድ መኪና ከ200,000 ብር በላይ ትርፍ አግኝቶ ለቸርቻሪ ነጋዴ ይሰጣል። ቸርቻሪ ነጋዴ ደግሞ 10 እና 20 ብር እያገኘ ይሸጣል። ቁልፉ ያለው የት ነው የሚለውን ነገር በደንብ ሊታይ ይገባል።
ይልቅ በወንድሜ ቁስል እንዴት እኔ እበለጽጋለሁ? እንዴት እህቴ ዘይት እያጣች ልጆቿ እየበተነች በእሷ ቁስል እኔ እንዴት ባለሀብት እሆናለሁ? ያማል በጣም። ስለዚህ አሁን ሰውነት ይቅደም፣ at least አሁን ትርፍ ይቆይ።
በተሳታፊዎች የተነሱ ችግሮች ትክክል መሆናቸውን ያረጋገጡት የሐዋሳ ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ ወይዘሮ በላይነሽ ገዳ ህገወጥ ነጋዴዎችን የመቆጣጠሩ ስራ እየተሰራ መሆኑን አስረድተዋል።
እኛም የተቸገርነው ነገር በተለይ ከፌዴራል መንግስት ጋር ተያይዞ ያለው ከላይ መስተካከል ያሉባቸው ነገሮች እንዲስተካከሉ በየጊዜው እየጮህን ነው ያለነው። ተስተካክሏል ወይ አሁን ካልን አልተስተካከለም። ከላይ ያለውን መንግስት ኃላፊነትን ወስዶ እየሰራ ነው። ነገር ግን ካጠገባችን ያለውን እንደዚህ አይነት ስራ የሚሰራውን ሰው መገሰጽ መቻል አለብን።
ከህዝቡ ጋር በአንድነት በመሰራቱ በከተማ አስተዳደሩ ህገወጥ የዘይት ነጋዴዎችን የመቆጣጠር ስራ ባለፉት ጊዜያት መከናወናቸውን ያስረዱት የሐዋሳ ከተማ አስተዳደር የብልጽግና ፓርቲ የአደረጃጀት ዘርፍ ኃላፊ አቶ ዘማች እርጥባ ናቸው።
ከታች ያለው ደግሞ እያለ ምርት የሚደብቀውን መረጃ በመስጠት ደግሞ እንደ ዜጋ የሚተባበር ያስፈልጋል። አሁን የዘይቱ ለምሳሌ ተነስቷል። ቀድሞ የመጣው ተሽጦ ሳያልቅ እጥረት ሲኖር ደግሞ ዋጋ ስለጨመረ መጀመሪያ በነበረው ላለመሸጥ የሚደብቁ እንዳሉ እናንተም አንስታችኋል። ይህንን መረጃ የተሰጠ ነው ከተማው ሲያዝ የነበረው ብዙ ዘይት ተይዟል፣ ብዙ ሺህ ሊትር ማለት ነው። ስለዚህ እንደዛ አይነት ችግር የሚፈጥሩት ላይ እንደ ዜጋ እኔንም ይመለከተኛል። ሰው ዘይት እያለ ሳይበላ ቀርቶ ከተማ ላይ ያለው ነዋሪ አምጾ አመፃው ደግሞ በእኔ ላይ እንዲደርስ አልፈልግም፣ እንዲዘጋ ጥቆማ እሰጣለሁ የሚሉ አካላት ጥቆማ እየሰጡ እየተያዙ እርምጃ የተወሰደ ነው።
ለሰላም መደፍረስ ምክንያት የሚሆኑ ችግሮችን ተከታትሎ ለመፍታት በቅንጅት መስራት ያስፈልጋል ብለዋል ተሳታፊዎቹ።
ያለው አገራዊ ችግር ሁሉንም የህብረተሰብ አካል ስለሚዳስስ ሁላችንም በጋራ ልንረባረብ መንግስትንም ልናግዝ ይገባል።
የመጀመሪያው የሰላም እጦት ምክንያት ምንድን ነው ብለን ስናነሳ የስራ አጦች መበራከት ምክንያት ነው። የመጀመሪያው ነጥብ ይሄ ነው። ምንድን ነው መፈጠር ያለበት? ባለሀብቱ ለነዚህ ወጣቶች ስራ መፍጠር አለበት።